ተመልካቾች እንደምን አላችሁ? እንግዲህ ዛሬ በቀጥታ ስርጭት ወደ ዋናው ቤተሰብ ጥየቃ ከመድረሳችን በፊት አሁን የምንገኘው ስቴዲየም አካባቢ የቀይ መስቀል ዋና ጽሕፈት ቤት ውስጥ ነው። እንዴት ናችሁ? በዚህ ለምን ተገኛችሁ? ምን አለ ካላችሁን እንደተለመደው እግረ መንገዴን እዚህ ግቢ ውስጥ ዛሬ እየተካሄደ ያለ ትልቅ የህብረት ስራ አለ፣ የመረዳዳት ስራ አለ። እነማን ናቸው የሚሰሩት፣ ምንድነው የሚሰሩት የሚለውን ወደ እናንተ ላደርስ ነው በእግረ መንገዴ። እንዴት ዋላችሁ? ረጅም ሰዓት አስቀምጫችኋለሁ፣ አስጠብቄያለሁ። ቀጥታ ስርጭት ስለሆነ ነው፣ ይቅርታ ጠይቃለሁ። ያያ እዚህ ጋር ተመልካቾች እንድናወራቸው ፈቃድህ ስለሆነ አመሰግናለሁኝ። ዛሬ እዚህ ግቢ ለምን ተሰባሰባችሁ፣ ከመቼ ጀምሮ ተሰበሰባችሁ፣ ለምን ተሰባሰባችሁ የሚለውን ባጭሩ ለተመልካቾች ግልጽ እናድርግ።
እሺ፣ አመሰግናለሁ። እንግዲህ ያው እዚህ የተሰበሰብነው ብሔራዊ ደም ባንክ ወይም ቀይ መስቀል ግቢ ነው የምንገኘው። በአፋርና በወሎ አካባቢ በደረሰው የረሃብ ምክንያት ወገኖቻችንን ለማገዝና ለመርዳት ኢትዮጵያውያን ወገኖቻችንን ያው የተለመደውን ቅዱስ እጃቸውን እንዲዘረጉልን ነው። ወገኖቻችን ተርበዋል፣ ተጠምተዋልና እነሱ ጋር ለመድረስ ይሄ የመንግስት ስራ ብቻ ሳይሆን የህዝቡም ስራ ነውና ረሃብ ደግሞ ፋታ የማይሰጥም ጊዜ የማይሰጥምና እነሱ እዛ ሆዳቸው ከአንጀታቸው ተጣብቆ በረሃብ አለንጋ እየተሰቃዩ እኛ ደግሞ ዝም አንልም ብለን እኔና ጓደኞቼ በጋራ በመሆን እዚህ ደም በመስጠት በጎ ስራ በመስራት የሚያውቁን ቀይ መስቀሎች ቦታ ፈቅደውልን እንደምታዩት ሩዝ፣ ፓስታ፣ መኮረኒ፣ ዘይቶችን ሰብስበን እዚህ እንገኛለን።
መች ጀመራችሁት? ለምን ያህል ቀን ተሰበሰበ? እስከ መቼስ ትቆያላችሁ? ከዛ በኋላ ደግሞ ያሰባሰባችሁትን ነገር የት ነው በምን መልኩ ነው የምታደርሱት?
እንግዲህ ያው ማሰባሰብ ከጀመርን ከትላንትና ወዲያ ጀምሮ ነው እና በጣም ብዙ ነገሮች ነው የተሰበሰበው። ይሄ ለ sample የተቀመጠው እንጂ እዚህ ቦታ ማስቀመጫ ስለሌለ በጣም ብዙ ነገሮች ሰብስበናል። የምንሰበስባቸው ሩዝ፣ ዘይት፣ መኮሮኒ፣ የንጽህና መጠበቂያና አልባሳት እዛ ጋርም አሉ። አልባሳቶችን ሰብስበናል። ይህንን ይዘን ነው እንግዲህ አሁንም ይሄን የቴሌቪዥን ፕሮግራም የምትከታተሉ ዛሬ እሁድ ነው፣ ሰንበት ነው። በፋና ቀለማት ቤተሰብ ሆናችሁ ይህን ፕሮግራም የምታዩ እስከ 11 ሰዓት ተኩል እስከ 1 ሰዓት ድረስ እዚህ ያለን አልባሳት፣ መኮረኒ፣ ዘይት ይዛችሁልን ብትመጡ እንቀበላለን እዚህ ማለት ነው እና በዚች እስከ ማክሰኞና ሮብ ድረስ ያለንን ነገር ይዘን በቦታው ተገኝተን የተጎዱ ወገኖቻችንን እናያለን፣ እንጎበኛለን እና እንግዲህ ያው ገበሬ ከተራበ ከተማ ዋጋ የለውም። ዋናው የህይወታችን ትልቁ ነገር ከፈጣሪ በታች ያለው ገበሬ እጅ ላይ ነው። ስለዚህ ገበሬ ሞፈሩን ጥሎ፣ ቀንበሩን ጥሎ፣ በሬዎቹን ጥሎ በእራብ አለንጋ እየተሰቃየ ነው የሚገኘው። ስለዚህ መቼም ያው ኢትዮጵያ ውስጥ 98 ፐርሰንቱ አማኝ ነው። ሁሉም በየእምነቱ ጾም አለው እና ሲጾም እስከ 6 ሰዓት እንኳን ሲቆይ እንዴት አንጀታችን እንደሚላወስ፣ እንዴት ውስጣችን ድካም እንደሚሰማን እናውቀዋለን። እነሱ ደግሞ እኛ በፍቃዳችን ነው፣ እነሱ ግን መብላት እየፈለጉ ነው የሚራቡት። እዚህ ረሃብ በጣም እጅግ ክፉ ነገር ስለሆነ እንደምትመለከቱት ወገን የወሎ ሰው ወገን የአፋር ሰው ተርቧልና ኢትዮጵያውያን ወገኖቻችን እርዱን አግዙን እያልን ነው። አይተሽ ከሆነ ፌስቡኩን እጅግ እጅግ ውብ የሆነበት ቀን፣ ፌስቡክ በኢትዮጵያውያን ልጆች እንደዚህ አምሮ አያውቅም። ሁሉም በአጠቃላይ ለመልካም ስራ ሲተባበረበት ነበር። Challenge ተከፍቶ ነበረ። በዛ በዛ ነው እንግዲህ እዚህ ደረጃ የደረስነው። በቅርብ ቀን በቦታው በአካል ሄደን ወገኖቻችንን እንጎበኛቸዋለን፣ እናያቸዋለን።
ብዙ ሰዎች እንዲያግዙ ቅስቀሳ ይደረግ የነበረው በፌስቡኩ ነው። እናንተ ቦታው ላይ ሄዳችሁ ያለውን የጉዳዩን መጠን አይታችሁታል ወይ? ስንት ሆናችሁ ጀመራችሁት? ፌስቡክ ውስጥ ላይ ምን ያህሉ ተከታትሎ ወደዚህ እየመጣ እየሰጠ ነው ያለው አሁን ላይ?
እንግዲህ በቦታው እውነት ለመናገር አልሄድም፣ ግን ቪዲዮዎች ነው ያየነው። እንደዚህ መልካም ስራዎች ስለምንሰራ እኔና ጓደኞቼ ቪዲዮን የላኩልን፣ ፎቶን የላኩልን እና በጣም ብዙ ሰው እንደተጎዳ ያው ትልልቅ የሚባሉ ባለሀብቶችም በቦታው እየተገኙ ሲረዱ አይተናል። ትልልቅ የሚባሉ ዝነኞች ሰዎችም በዚህ ጉዳይ ላይ ያሉበት። እኛ challenge የጀመርነው ፌስቡክ ላይ ነው። ከዛ በዛ በፌስቡክ ላይ አንቺ ፎቶግራፍሽን post ታደርጊና በተገኘው like እና comment share ትከፍያለሽ፣ ራስሽ የምትከፊው ማለት ነው። እና ይህንን ነው ለማድረግ የቻልነው። በጣም ብዙ ሰው challenge ኡን ተቀላቅሏል። እንደውም
እኔንም ጨምሮ ማለት ነው።
እና ብዙ ሰው challenge ኡን ተቀላቅሏል። በጣም የሚገርመው ነገር ሌላ ጊዜ comment ምናምን በጣም ነበር የሚናፍቅሽ። አሁን ግን እንዴት ነሽ፣ ደህና ነሽ፣ ሰላም ነሽ የተባለ comment ኡ እንዲበዛ ማለት ነው። እና ይሄ ሁሉ ነገር የተደረገው ወገኖቻችንን ለመርዳት ነው። እና በቦታው ሄደን ወገኖቻችንን አለንላችሁ፣ እናንተ ስትኖሩ ነው የኛ መኖር። በተዘዋዋሪ እኮ ገበሬ ነው አይደለም የምንረዳው እኮ ራሳችንን። ምክንያቱም የህይወታችን ትልቁ ዋልትና ያለው ገበሬው እጅ ላይ ነው። ገበሬው ሞፈርና ቀንበሩን ከጣለ፣ እርሻውን ከተወ የሚያጋጥመን ነገር ከባድ ስለሆነ ለወገን ለመድረስ ነው።
በጣም እናመሰግናለን ያያ። እንግዲህ ተመልካቾች እንደምታውቁት social media ለበጎም ለጥፋትም ለመሰዳደብም ለብዙ እየተጠቀምነው ነው። በዚህ ሰዓት ግን ሰዎች አንድ ሆነው በአንድ ሀገርን የሚያነሱበት፣ ሀገርን የሚደግፉበት ሚና እየሆነ ነው። በጣም በርካታ social media ላይ የተከፈቱ group ኦች አሉ። ከነዛ group ኦች ውስጥ ደግሞ እንብላ እንጠጣ፣ ውሎ ሌሎኞቹ ናቸው። ከእንብላ እንጠጣ ወደዚህ ማህበር ድጋፍ ለማድረግ እግረ መንገዳቸውን የመጡ ሰዎች ስላሉ እንብላ እንጠጣዎች እስኪ ተመልካች ላስተዋውቅ ወደዚህ ነው። ዛሬ እዚህ እንዴት ተገኘ? ለምን ተገኘ? የእናንተስ ማህበር ደግሞ ከነያያ ጎን በምን መልኩ ነው የቆመው?
እሺ፣ ዛሬ የተገኘንበት ምክንያት የ group ኣችን እንብላ እንጠጣ የፌስቡክ group ስድስተኛ ዙር የደም ልገሳ ቀን ነው ዛሬ። በየ3 ወሩ የደም ልገሳ እናደርጋለን። ከተቋቋመ 2 ዓመቱ ነው። የፌስቡክን ለበጎ አድራጎት ለመጠቀም የምንጠቀምበት platform ነውና በዛውም ደግሞ የዚህን የወገኖቻችንን የዚህ የተፈናቀሉ ወይም ደግሞ በረሃብ ላይ ላሉ ወገኖቻችን ደግሞ የተወሰኑ የንጽህና መጠበቂያና አልባሳትን እንዲሁም ምግቦችን donate ለማድረግ ወይም ደግሞ እርዳታ ለማድረግ ነው የመጣነው።
ምን አደረጋችሁ?
አሁን ያመጣነው የአልባሳት፣ የንጽህና መጠበቂያና የተወሰኑ የምግብ material ኦችን ያመጣነው። በሚቀጥለው ደግሞ ይሄንን group ወይም ዋናው የኛም group ዋናው ዓላማ ሲነሳም ፌስቡክን ለበጎ አድራጎት ተጠቅመን ወገኖቻችንን ለተቸገሩም ለሁሉም ለመርዳት ነው። ለዛም ነው የዚህ የደምም ልገሳም እያደረግን ያለ ነው በየ3 ወሩ። ስለዚህ በቀጣይም እንደዚህ አይነት ነገሮች ላይ በስፋት ለመስራት እንቅስቃሴዎችም አሉ። በብዛት ከነሱ ጋርም connect እያደረግን ሌሎችም የበጎ አድራጎት ማህበራት አሉ። ከነሱ ጋር በቋሚነት እንሰራለን።
በጣም አመሰግናለሁ። ውሎ ወደዚህ ልጥራሽ። እንግዲህ እያያችሁ እንደምትገኙት የቀይ መስቀል ግቢ በህዝብ፣ በወጣቶች፣ በተለይ ደግሞ በጎ ዓላማ ይዘው በተሰበሰቡ ወጣቶች በደንብ ሞልቶ ደም እየተሰጠ እንዲሁም ደግሞ ይህንን እርዳታ እየተሰበሰበ ይገኛል። እስከ 11 ሰዓት ድረስ ቤት ቁጭ ብላችሁ ቴሌቪዥን የምታዩ ሰዎች ከቀለማት በኋላ እዚህ ጎራ ብላችሁ ማህበራዊ ህይወታችሁን፣ connection ኣችሁን እያበዛችሁ እግረ መንገዳችሁን ደግሞ ድጋፍ እንደምታደርጉ አምናለሁ። ውሎ እንዴት ነበር?
ውሎ በጣም አሪፍ ነበረ። እሺ፣ ውሎ በጣም አሪፍ ነበረ።
ማን ልበል?
እኔ ኤደን እባላለሁኝ። የውሎ ቤተሰብ አንዷ ነኝ፣ admin ም ነኝ። ዛሬ እዚህ የተገኘነው እኛ ካሉን የ social responsibility ዎች ውስጥ አንዱን ደም ለመስጠት ነው የተገኘነው። በዛውም በግላችን ደግሞ ለነ ያያ ለነ ሜሉ በ challenge ኦችም እንዲሁም ይዘናቸው የመጣናቸው ነገሮች ነበሩ። ነገር ግን ይሄ በደንብ መታገዝ ያለበት ነገር ነው እና ለቀጣይ ደግሞ እንደ group እንዳልኩሽ የበጎ ፍቃድ ስራዎችንም እንሰራለን እኛ። So ይሄን እንዳንዱ በመያዝ ደግሞ ማለት ነው ወገን የወሎ ሰው ወገን የአፋር ሰው ብለን አለንላችሁ ብለን እኛም እንግዲህ እንቀጥላለን፣ እናግዛለን ማለት ነው።
ልታረጉ ነው ለዚህ ለማህበሩ ለሚሰባሰበው እርዳታ?
ዛሬ እኛ ይዘን የመጣነው እንደ ግለሰብ ያመጣነው ምንድነው የንጽህና መጠበቂያ እቃዎችን ያመጣነው። ነገር ግን በቀጣይ በጣም ብዙ የሚያስፈልግ ነገር እንዳለ ነው የምናየው። በጣም ብዙ ምግቦች እንደሚያስፈልጉ አይተናል። ሩዝ፣ ዘይት ምናምን ማለት ነው። So group ኣችን ከ33 ሺህ በላይ member ያለው ስለሆነ በየቦታው ማለት ነው በአፋር፣ I mean በናዝሬት፣ ሐዋሳ everywhere አለንና አጠቃላይ ሰብስበን ደግሞ የአቅማችንን የሆነ ነገር እንደምናግዝ እርግጠኛ ነኝ።
በጣም አመሰግናለሁ። ሜሉ ወደዚህ። እንግዲህ ተመልካቾቻችን የተለያዩ የፌስቡክ ማህበራት በጋራ በመሆን ደግሞ ይህንኛውን ቡድን ልክ የነ ያያ ቁሳቁስ የሚሰበስበውን ቡድን በማገዝ አብረዋቸው ነው ያሉት። ምንድነው የምትጠብቁት? ምን ያህል ነው ከሰዎች እየሰበሰባችሁ ያላችሁት? እስከ መች ነው የምትሰበስቡት የሚለው እስከ ሮብ ነው ተብሏል። ግን ሰዎች መጥተው እርዳታ እንዲያደርጉ ጥሪ ብታቀርቢላቸው በእናንተ ያምራል ብዬ ነው።
እሺ፣ እናመሰግናለን። በመጀመሪያ እስከ ዛሬ እስካለው ቀን በ I mean በ material እንዲሁም በገንዘብ፣ ገንዘቡ ያው እነዚህ ነገሮች እንዲገዛ ነው የሚያገለግለው። ጊዜውና ሁኔታው ያልተመቻቸላቸው ሰዎች በገንዘብ እያገዙ ነበር። ስለዚህ እኛ ደግሞ ለዛ አላማ የጎደሉንን ነገሮች እናሟላለን ማለት ነው። እስከ ሮብ ነው፣ I mean እስከ ማክሰኞ ማታ 1 ሰዓት ወይ 12 ሰዓት ድረስ ቢመጡ እዚህ አዲስ አበባ ስቴዲየም በሚገኘው ደም ባንክ ወይም ቀይ መስቀል እንገኛለን ማለት ነው። ስለዚህ ቅድም ያያ ገልጾታል። ፓስታ፣ መኮረኒ፣ እህል አሁን ደሴ አካባቢ የደረሰን ነገር እንግዲህ ሰውም እንጀራ መብላት ይፈልጋል። ጤፍ አስፈጭቶ ማምጣት የሚችልም ሰው እሱም ግብአት ይሆናል፣ አስፈላጊ ነው ለቦታው ላሉ ሰዎች። እንግዲህ እግዚአብሔር ያክብርልን እስካሁን ለሆነልን ነገር፣ ለተደረገልን፣ አምናችሁን በተለያየ social media ና እኔም ደግሞ ያው የሚዲያ ባለሙያ ነኝ፣ በየራሳችን ኔትወርክ Social media ውን በመጠቀም እኛን አምናችሁ ስለተገኛችሁ፣ ከወገናችሁ ጎን ስለቆማችሁ እግዚአብሔር ያክብርልን። በጣም ነው የምናመሰግነው ማለት እወዳለሁ።
እኛ ደግሞ እናንተ እናመሰግናለን በፋና ስም። ምክንያቱም ወጣቶች እንዲህ በህብረት ከጥፋት ይልቅ ለልማት ሲቆሙ ለወገን ወገን ነንና እኛ እንደርሳለን ሲሉ ደስ ይላል አይደል? በጣም ነው የምናመሰግነው። ስቴዲየም አካባቢ አዲስ አበባ ላይ በመምጣት ቀይ መስቀል ዋና ጽሕፈት ቤት በመምጣት ልታገኟቸው ልታግዟቸው ትችላላችሁ። እኔ በቀጥታ ወደ ዋናው ቤተሰብ ጥየቃ ነው የምሄደው። እዛ እስክንገናኝ ድረስ ወደ ስቱዲዮ ልመልሳችሁ ነው። ፋና ቀለማት ቤተሰብ ጥየቃ በቀጥታ ስርጭት ወደ እናንተ ይደርሳል። እንገናኝ እዛ። ሰላም ዋሉ። በጣም አመሰግናለሁ።